ነች፣ ምን የሚታይባት ነገር አለ፣ ጨለመብኝ አትበል። እንዲህ የምትለው እመነኝ፣ ወደ ብርሃናት ጌታ ዘወር ማለት ስላልቻልክ ነው። ወደ ብርሃናት ጌታ ዞረ ከሱ ጋር መኖር ከጀመርክ ግን ጨለማ በእሱ ዘንድ አይጨልምም ተብሎ ተጽፏል። ምንም ጨለማ አይሆንም። ብርሃኑ እየደመቀ የሚሄድ፣ ፍጻሜው ደግሞ ከከዋክብት በላይ የሚያበራ ነው የሚሆነው። ይልቅስ ጨለማ የሚሆነው ጨለማው ዓለም ውስጥ የተጣበቅን እንደሆነ ብቻ ነው። መፍትሄውስ ወደ ብርሃናት ጌታ ዞር ማለት ነዋ። ወደ ብርሃን ሕይወት መጥቶ በብርሃን ሕይወት መመላለስ ነዋ። ያን ጊዜስ ተራሮች ወደ ባህር ልብ ቢገቡ የሚያስፈራ አትሆንም። ሺህ ጊዜ ለምን አትጨልምም? አንተ በብርሃን ውስጥ ነው ያለኸው። ብርሃን ትጎናጸፋለህ። ብርሃን ልብስ ይሆናል። አንተ በብርሃን ትከብራለህ። ጨለማነቷን ትተውላታለህ። አንተ ግን በብርሃን ውስጥ ትመላለሳለህ። ጨለማ በማያሸንፈው ብርሃን፣ መቆራረጥ በሌለበት ብርሃን፣ በማይደበዝዝ ብርሃን፣ በማያቃጥል ብርሃን፣ በማያም ብርሃን ውስጥ ትኖራለህ። የእግዚአብሔር ቃል እንደሚለው ፀሐይና ጨረቃ ሊያበሩላት አያስፈልጋትም፣ በጉ መብራቷ ነውና ይላል። መብራቷ ራሱ በጉ አንተ ጋር ሲሆን አንተ ራስህ ለጨለማው ዓለም ታበራለህ። እነ ማክሲሞስና ዲሞዲዮስ እጆቻቸውን ለጸሎት ሲዘረጉ ብርሃን ይተፋ ነበር እጃቸው። ጸሎት ሲጸልዩ እሳት ይተፉ ነበር አንደበታቸው። አንተ ብርሃን ትሆናለህ። ሰውነት የሚያቃጥል ትሆናለህ። ተዋሲያን ሲያርፉብህ እንኳን ታነዳለህ፣ ወደ ብርሃን ትቀየራለህ። ጨለማ ነች እያልክ ለምን ጨለማ ውስጥ ትቀመጣለህ?